በምንጃር ምን ተከሰተ? ከጥቃቱ ጀርባ ማን አለ? ህወሓት፣ ኦነግ፣ ሽመልስ አብዲሳ፣ ፋኖ ወይንስ አብይ አህመድ? ትላንት በምንጃር ስምሪት ላይ የነበሩ የኦሮሚያ የጸጥታ ጥበቃዎችን እና የአካባቢው ሚሊሻ አዛዥን ጨምሮ 26 ሰዎች የተገደሉ ሲሆን 15 ሰዎች ደግሞ ቆስለዋል። የዞኑ አስተዳዳሪ አቶ አባቡ ዋቆ ለጥቃቱ የፋኖ ታጣቂዎችን ተጠያቂ አድርገዋል። ጥቃቱ የተፈጸመውም በደፈጣ ሆን ተብሎ ነው ብለዋል። ጉዳቱን የፈጸመው አካል ከቀላል እስከ ከባድ መሳሪያ የታጠቀና እጅግ የተደራጀ ቡድን ነው። በዚህ ጉዳይ ላይ የዞኑ የመንግስት ኮሚኒኬሽን መምሪያ ደግሞ ማንነታቸው ባልታወቀ ታጣቂዎች የደረሰ ጥቃት ነው ሲሉ አስተባብለዋል። ቡድኑ ከየትኛው ወገን እንደሆነ እስካሁን በግልጽ የታወቀ ነገር የለም። ይህ የታጠቀ ቡድን ማን ይሆን? ዓላማውስ ምንድን ነው? ጉዳዩ የመንግስትን ሰዎች ጭምር ግራ ያጋባ ሆኗል። ወይ ይህን ጥቃት ማን እንደፈጸመው ጥንቅቅ ያለ መረጃ በመንግስት በኩል የለም። የአማራም ሆነ የኦሮሚያ ክልል እርስ በርስ ከመወቃቀስና ህዝብ ለህዝብ ለማጋጨት የተደረገ ሴራ ነው ከማለት በዘለለ ስለ ጥቃት አድራሹ ቡድን መረጃ ያላቸው አይመስሉም። ቡድኑ ዝም ብሎ የተነሳ አይደለም፣ የተደራጀና ለቀጣይ ጥቃቶች ምቹ ሁኔታ ለመፍጠር ያቀደ ጭምር እንጂ። የሁለቱ ክልል ኃላፊዎች ጉዳዩን በጥንቃቄ መያዝ የማይችሉ ከሆነ እንዳለፉት ጊዜያት መፈናቀሎችና ግድያዎች ሊኖሩ ይችላሉ። በዚህም ስም ባልተሰጠው የተደራጀ ቡድን ላይ የህወሓት እጅ አይኖርም ማለት አይቻልም። ህወሓት ሁሌም ቢሆን የአማራና የኦሮሚያ ክልልን ግጭት ውስጥ ለማስገባት ለህልውናው ሲል ወይንም ደግሞ ቀጣይ ለሚመጣው ጦርነት ይጠቅመኛል በማለት ሊፈጽመው እንደሚችል ብዙዎች የገመቱት ነገር ነው። ነገር ግን ይህ ጽንፈኛ ነው የተባለው ቡድን ማን ይሆን? ዓላማውስ ምንድን ነው? በግልጽ የታወቀ ነገር የለም። ከጀርባውስ የማን እጅ አለበት? የባለስልጣናት፣ የኦነግ ሸኔ፣ የህወሓት ወይንስ ከውጭ የሚሳበው የግብፅ እጅ? ጥቃቱ የሰው ህይወትን አጥፍቷል። በርካታ ንጹሐንና የጸጥታ ኃይሎችም ተገለውበታል። ጥቃቱን ተከትሎ መንገድ ተዘግቶ ስለነበር ከባድ የጭነት ተሽከርካሪዎች ለሰዓታት መንገድ ላይ መቆየት ግድ ብሏቸዋል። ስለተከታተላችሁን እናመሰግናለን። ውድ ቤተሰቦቻችን ለተጨማሪ መረጃ subscribe፣ share እና like ማድረግ እንዳይረሱ። በየጊዜው ትኩስ መረጃዎችን ለእናንተ በእናንተ ወደ እናንተ እናቀርብላችኋለን።